ማርክና ዊና ከቤት ጠፉ። እንግዲህ ውድ ቤተሰቦቼ የሚያሳዝን ነገር ነው ይሄ ሰሞን እየሰማን ያለ ነው። ነገር ግን አንድ ነገር መጠየቅ እፈልጋለሁ ቤተሰቦቼ፣ family ዎች ማለት ነው። ታውቃላችሁ ነፂ ብዙ ጊዜ አብርሽንም ቢሆን ማርክንም ቢሆን ብዙ ሰዎችን ታስታርቃለች። ስለዚህ አሁን ነፂ እና ለሚ ሆኖ እና ደግሞ የዊና አባት ሆኖ ማለት ነው ማርኪና ሄሉን እንዲያቀርቡልንና ምን እንደተፈጠረ በቃ ተነጋግሮ እንዲፈታ፣ አንደኛ ተመልካችም እንዲያርፍ፣ ሁለተኛ ደግሞ እነሱም በቃ ግልጽ ሆነው በትክክል እንዲቀመጡና ይሄ ነገር አልሆነም እኛም እንፈርዳለን። ገባችሁ አይደለ? እህትና ወንድም ሆነ ዘመድ ሆኑ ወይም ደግሞ መሀላቸው ላይ ችግር ተፈጠረ የሆነ ምንም ቢፈጠር እኛም እንዲገባን ደግሞ ስለዚህ እነሱ ሄዶ የሆነ ነገር በቃ ተነጋግሮ ይህንን ነገር ቢፈቱ ሁላችሁም ማለት ነው። ሁሉም ኤፍሬምም፣ ዊና፣ ብሩኬ፣ ለሚ፣ ነፂ ሁሉም የሚለቁት ቪዲዮ ላይ የሆነ ነገር በቃ መጻፍ አለብን እንዲያገናኙን ማለት ነው። ሌላ ደግሞ የሆነ በቃ በውስጥ የምታውቁት ሁላችሁም እያወራችሁ ሶስቱም ሄዶ ማርኪና ሄሉን እንዲያቀርቡልንና ችግራቸውን እንዲናገሩ ማድረግ አለባቸው ማለት ነው። በተረፈ ደግሞ ጓደኛዬ እንኳን ደስ አለሽ፣ መልካም ጋብቻ ላለው መልካም ምኞቴ ነው። በሆድሽ ያለው ደግሞ በጀርባሽ ነው የሚባለው። እኔ አላቅም ብዙ እንግዲህ እና መልካም ጋብቻ ማዕዲ። ሴት ልጅ ብዙ ነገር ትፈተናለች፣ ብዙ ነገር ይደርስባታል። ነገር ግን ያ ሁሉ አልፈሽ ስደትን አልፈሽ ለዚህም በመብቃትሽ በጣም ደስ ብሎኛል። ሴቶች ሁላችሁም ከስደት መልስ ለዚህ ያብቃችሁ ማለት ነው። ለትዳር፣ ለልጅ፣ ለሁሉም በሁሉም ነገር ይባርካችሁ። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። Bye bye።